ዝግጅት በማድረግ የበኩላቸውን ከፍተኛ ድርሻ ስለተወጡ ለሁሉም አንድ ጊዜ ከፍ ያለ ምስጋና አቅርቡልን። ከዚህ በመቀጠል እጅግ የምንወዳቸው እጅግ የምናከብራቸው ክቡር መጋቤ ሐዲስ እሸቱ በትምህርት ቤቱ በኮሌጁ ብቻ ሳይሆን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወክለው በልዩ ልዩ መድረኮች በማህበራዊ ጉዳይ እንዲሁም በቅድስት ቤተክርስቲያናችን ስሙ ከፍተኛ የሆነ ትንታኔ በመስጠት ቤተክርስቲያናችንን ያኮሩ፣ አሁንም በተለያዩ ቦታዎች በማስተማር በመምከር የሚታወቁት የምንወዳቸው እንደምትሰሙት ድምፅ ማጉያው አስተካክሉን እያለ ነው። ወደ መጨረሻ እናስተካክለዋለን እና ዛሬ በዚህ በእኛ መካከል የእግዚአብሔር ግብዣ ሆኖ በጣም የምንወዳቸው የምንናፍቃቸው ብዙ ጊዜ ደጅ ጸንተን የማናገኛቸውን በቅዱስ ቂርቆስ ፈቃድ፣ በእግዚአብሔር ፈቃድ፣ በቅዱስ ቂርቆስ ምልጃ በመካከላችን ተገኝተዋል። ሰፋ ያለ ትምህርት ይሰጡናል። እስኪ ለሳቸው ከፍ ያለ ምስጋና አቅርቡ ለመጀመሪያ። ምክንያቱም ረጅም ጊዜ ደጅ አልጸናናቸውም። ትናንትና ነው የነገርናቸው። የለም እኔም አስቤያለሁ፣ ልጆቼን አስተምሬ ለዚሁ ለቅዱስ ጋብቻ አብቅቻለሁ፣ እዚያው ቅዱስ ቂርቆስ ቤተክርስቲያን እገኛለሁ እመጣለሁ ብለው ቃላቸውን አክብረው በመካከላችን ተገኝተዋልና በእውነት እግዚአብሔር አምላካችን የተመሰገነ ይሁን።
በዚህ mic ያስተምሩ፣ በዚህ mic ያስተምሩ።
ተዘጋጅታችኋል አይደለ? ተዘጋጅታችኋል። አሁን ወጣ ገባ የለም፣ የጎንዮሽ ወሬ የለም። ተረጋግታችሁ እንድትሰሟቸው። እሺ እንግዲህ ይህን ድምፅ ማጉያ አብረን በጋራ እንዘምትበታለን፣ በጋራ እንነጋገርበታለን።
ታዲያ
አሁን ወደ ክቡር አባታችን ነው የምንሄደው።
ከዛ ነው የወሰድከው?
ቅድም እንዳልኳችሁ ተረጋግታችሁ በያላችሁበት አዳምጡ። ክቡር መጋቢ ሐዲስ ወደዚህ ወደ መድረኩ እንዲመጡ ጋብዛለሁ።
በስመ አብ ወወልድ ወመንፈስ ቅዱስ።
በቀኛ
በስመ አብ።
በስመ አብ።
ምናልባት ያቋረጥኩት የማይታያችሁ ሰዎች ተጨማሪ speaker ሰጥተውኝ ነው። ሌላ ነገር እንዳይመስላችሁ፣ በመረጃ ክፍተት እንዳትጨነቁ።
እሺ።
በስመ አብ።
በስመ አብ።
በርቀት ያላችሁ በስመ አብ በሉ እስቲ። በርቀት ያላችሁ፣ በርቀት ያላችሁ ወወልድ ወመንፈስ ቅዱስ።
ወመንፈስ ቅዱስ።
አሁንም በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዕ አባታችን አቡነ እንጦንስ የምስራቅ ሐረርጌ ሀገረ ስብከት ሊቀ ጳጳስ፣ ቀደም ሲል ስማቸው የተዘረዘረው የቤተ ክርስቲያን የልዩ ልዩ መምሪያ ኃላፊዎች፣ እግዚአብሔርን ብላችሁ ይቅርታውን ቸርነቱን አምናችሁ ከቅድስት ድንግል እናቱና ከቅዱሳን ባለሟሎቹ የሚገኘውን ጥበቃና ምልጃ ተስፋ አድርጋችሁ የተለያዩ ጉዳዮቻችሁን ሰርዛችሁ የተለያዩ ቀጠሮቻችሁን ትታችሁ ከስጋችሁ ይልቅ ለነፍሳችሁ ከዓለሙ ይልቅ ለመንግሥተ ሰማያት አዳልታችሁ ከዚህ ቦታ እንድትገኙ እግዚአብሔር የፈቀደላችሁ ወገኖቻችን ኢትዮጵያውያን በእግዚአብሔር ስም እንዴት አደራችሁ? እንዴት አረፈዳችሁ? እንዴት ከረማችሁ? በሐዘናችንም ሆነ በደስታችን ጊዜ፣ ባተረፍንም ሆነ በከሰርን ጊዜ፣ በራበንም ሆነ በጠገብን ጊዜ ከጎናችን ያልተለየው ከመካከላችን ያልጠፋው ትናንት የረዳን ዛሬ እየረዳን ያለ ለዘላለምም እንደሚረዳን አፋችንን ሞልተን የመሰከርንለት ልባችንንም ሞልተን ያመንነው ትናንት የነበረ ዛሬ ያለ ለዘላለም የሚኖር የአባቶቻችን አምላክ ልዑለ ባሕርይ እግዚአብሔር እስከ ዛሬ ስላደረገው ወደፊትም ሊያደርግ ስላዘጋጀው በጎ ነገሩ ሁሉ ሕያው ቅዱስና ዘላለማዊ ስሙ ይክበር ይመስገን፣ ይክበር ይመስገን፣ ይክበር ይመስገን፣ ይክበር ይመስገን።
አንተ ስልክ ማታነሳው የፈለገውን ስልክ አንሳ እንጂ ያሬድ። ያሬድ እኮ ስልክ ማንሳት ምን ችግር አለ ያሬድ? እሺ ላክልኝ። በዚህ ነው ላክልኝ፣ በዚህ ላክልኝ፣ በዚህ
ወበከመ ከዋክብት ያሰረግውዎ ለሰማይ በስኖሙ ከማሁ ሰማዕትኒ ያሰረግውዋ ለቤተ ክርስቲያን በገድሎሙ። ሰማይ ከዋክብት ሰማዩን በብርሃናቸው በጸዳላቸው እንደሚያስውቡት፣ እንደሚያስጌጡት፣ እንደሚያሳምሩት፣ እንደሚያሸበርቁት ሁሉ በደማቸውን አፍስሰው አጥንታቸውን ከስክሰው ነደው ታርደው ተገፈው ተገርፈው ተርበው ተጠምተው ተንከራተው የክርስቶስ ቁስል የጠዘጠዛቸው የጠጣው ሐሞትና ኮምጣጤ ያንገሸገሻቸው ሕማሙ የተሰማቸው መስቀሉን የተሸከሙ ዓለምን እንደ ትቢያ አራግፈው የተው አርቢስ ችግር አለበት ይሰማችኋል።
ወይ ነጠላ አለበሰ ፀጉሩን የሚያሳያል።
እንግዲህ ትልቅ ደብር ነው መቼም ይህን speaker ካላስተካከላችሁ በእውነት እንኳን መንግስተ ሰማያት ቤታችሁ አትገቡ። በእውነት ማስተካከል አለባችሁ። እንዴ በዚህ በሰለጠነ ዘመን speaker መቸገር በጣም ከባድ ነው እና አዋጡ መቼም አዋጡ መባላችሁ አይቀርም።
በቃ ነጠላ አገኘሁ። አዎ
ሁልጊዜ ደግሞ አዋጡ ስትባሉ መጎትጎት ትፈልጋለህ። ብዙ ሰው ኪሱ ብሩን ያስቀምጥና እስኪ ቄሶቹ ትንሽ ይለፍልፉ ያቸው የሚል ይመስላል አንዳንድ ሰው እና ስጡ የሚሰሩትን እኛ ጽደቁ ነው ያልናቸው።
አሎ አባቴ፣ ወይ ነጠላ አለበስክም እኮ ነጠላ አምጣ፣ ወይ ነጠላ አለበስክም። ትንሽ ጠጋ በል እኮ ነጠላ ፀጉር እየገባ
እኛ ሌላ ሆቴል እንገባበት አላልናቸው። ተያይዘን እንጽደቅ ነው። እናንተ ብር አውጡ፣ እኛ ምስጢር እናውጣ።
ነይ እዚህ ጋር
እናንተ ገንዘብ አምጡ፣ እኛ ግንዛቤ እናዋጣ፣ ገነት እንገናኝ ነው። ሌላ ምን አላቸው? የተለየ ነገር ምንድን ነው ያለው? እና ብር አምጡ፣ speaker ኡ ይሰራል። ይሄን የመሰለ ተሰብስቦ የ speaker ብልሽት የሚያሳየው የእናንተ ንፍገት ነው። እውነቱን ለመናገር ሰደበ እንዳትሉኝ መድረክ ነው። እግዚአብሔር ፊት ቁመን እና ቅዱሳን ሰማዕታት ቅድም ታላቁ ሊቃችን የኢትዮጵያ ዘውድ የአፍሪካ አክሊል የሆነው ከብሉይ ኪዳን የብሉይ ኪዳን ንባብና ምስጢር ቀስሞ የሐዲስ ኪዳንን ንባብና ምስጢር ለቅሞ ከገድሉ ከድርሳኑ ከሱ በፊት ከነበረው አጠራቅሞ ንባቡ ጆሮ እንዳይጎረብጥ ምስጢሩ ለአእምሮ እንዲስማማ ኃይለ ቃሉ ሕሊናን እንዳረካና ነፍስን እንዲነካ አድርጎ ያዘጋጀው ታላቁ ሊቃችን ቅዱሳችን ቅዱስ ያሬድ ነው። እና ቅዱስ ያሬድ በአጭር ቋንቋ የሰማዕታትን ድርሻ ገለጠልን። ምን አለ? ሰማዩ ያምራል፣ ሰማዩ ውብ ነው። የሰማይ ውበት የሚለካው ግን በከዋክብት ብርሃን ነው። ከባዶ ሰማይ ይልቅ ከዋክብት የፈሰሱበት ሰማይ የበለጠ ያምራል፣ የበለጠ ይዋባል። ከዋክብት በብርሃናቸው ሰማዩን ያስውቡታል፣ ያስጌጡታል፣ እዩኝ እዩኝ እንዳሰኝ ያደርጉታል። ሰማይን በቤተ ክርስቲያን ከዋክብትን በሰማዕታት ብርሃናቸውን በገድላቸው በመመሰል ታላቁ ሊቅ ቅዱስ ያሬድ ሰማዕታት ባይኖሩ ደማቸውን ባያፈሱ አንገታቸውን ለሰይፍ አይምሯቸውን ለመጻፍ ሰውነታቸውን ለመከራ አይምሯቸውን ለጸሎት ለጾም አሳልፈው ባይሰጡ በክርስቶስ መስቀል ስር ራሳቸውን ባይጥሉ የጠጣው ሐሞትና ኮምጣጤ ባያንገሸግሻቸው ቁስሉ እንደ ዕለት ቁስል ባይጠዘጥዛቸው ግርፋቱ ባይሰማቸው መስቀሉን አራግፈው ጥለው እንደኛ ሆዳም ቢሆኑ ኑሮ ምን ይውጠን ነበር ይላል ቅዱስ ያሬድ። እና እንግዲህ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን እንዲህ አይነት በዓል ስታከብር ሶስት ነገር እንድትረዱላት ትፈልጋለች። ምዕመናን በደንብ ተገንዘቡን፣ በደንብ ስሙን፣ ልባችሁን ጆሮአችሁን ከፍታችሁ አዳምጡን። ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ጽላት ቀርጻ ቤተክርስቲያን አንጻ የሰማዕታት ገድላቸውን፣ የመላእክት ድርሳናቸውን፣ የሊቃውንት ድርሳናቸውን፣ የጻድቃን ተአምራቸውን ጽፋ በውዳሴዋ፣ በቅዳሴዋ፣ በሰዓታቷ፣ በማህሌቷ፣ በወጣች በገባችበት፣ በተመሰረተችበት ሁሉ የሰማዕታትን፣ የጻድቃንን፣ የመላእክትን ከፍ ሲልም የእመቤታችንን የምታመሰግነው፣ የምትዘምረው፣ የምትተርከው፣ የምታመሰጥረው በበጎ አድራጎት አይደለም፣ በልግስና አይደለም፣ ሰዎች ስለሆኑ ለእነሱ አዳልተን አይደለም። ዓለምን አሸንፈው ስለተገኙ፣ ድል ነስተው ስለተገኙ ልብላ ልብላ፣ ልጠጣ ልጠጣ፣ ልልበስ፣ ላመንዝር፣ ላሸብርቅ የሚለውን ስጋቸውን ለነፍሳቸው አስገዝተው ነፍሳቸውን በክርስቶስ መስቀል ስር ጥለው የክርስቶስ መከራው የተሰማቸው ይህን ዓለም አራግፈው የተው ቤተ መንግስታቸውን ጥለው ጫጉላቸውን ጥለው ወርቁን ብሩን አራግፈው ጥለው ጠጁን ጮማውን አራግፈው ጥለው እርቧቸው ጠምቷቸው በርዷቸው ተገርፈው ተገርፈው ታርደው ነደው ተሰቃይተው እነዚህ ሁሉ አረፉ። ወኩሎሙ ዘይተአመኑ ሞቱ ወኢረከቡ ተስፋሆሙ። ሁሉም አምነው ሞቱ፣ ተስፋቸውን አላገኙም። በዚህ ዓመት ያገኙት ግርፋት ነው፣ ረሃብ ነው፣ ጥም ነው፣ ስደት ነው፣ መከራ ነው፣ ችግር ነው፣ መንከራተት ነው። ነገር ግን በምድሩ ነው ሰማዩ ይታያቸው ነበር። አባታችን ሆይ በሰማይ የምትኖር የምንለውን ጌታ ምድሩ ነው ሰማዩን ያዩታል። ደመናውን አልፈው ከዋክብትን ሰነጣጥቀው ሰማያትን አልፈው እሳተ ላይ ሳያመጡ መንኮራኩር ሳያመጡ በሕሊና ተነጥቀው በአእምሮ ተነጥቀው በነፍስ ረቀው መንበረ ጸባዖት ደርሰው ቀራንዮ ላይ ክርስቶስን በቁስሉ ውስጥ ፍቅሩን በመንግሥተ ሰማያት በሰማይ በጌትነቱ ውስጥ ክብሩን አይተው ክብሩ የኛ ነው ፍቅሩ የኛ ነው ብለው ለተንከራተቱት ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ጽላት ቀርጻለች። ቤተክርስቲያን አንጻለች። ገድል፣ ድርሳን፣ ተአምር፣ ስንክሳር ጽፋለች። ቅድም እንዳልኩት በውዳሴዋ፣ በቅዳሴዋ፣ በሰዓታቷ፣ በማሕሌቷ ሁሉ ከፈጣሪ ቀጥሎ ይወደሳሉ፣ ይከበራሉ፣ ይመሰገናሉ። ስማቸው ይጠራል፣ ታሪካቸው ይተረካል፣ ገድላቸው ይመሰከራል። ለሆዳሙ ትውልድ፣ ላልጠግባዩ ትውልድ፣ ለስግብግቡ ትውልድ ገንዘብ እንጂ ግንዛቤ የሌለው ኪሱ አብጦ ነፍሱ ለጎደለበት ሆዱ ጠግቦ አይምሮ ለተራበ ትውልድ የክርስቶስን መስቀል አሽቀንጥሮ ለጣለው ትውልድ እነዚህ ጀግኖች፣ እነዚህ አርበኞች፣ እነዚህ ቅዱሳን ይከበራሉ፣ ይወደዳሉ። ከፍ ከፍ እናደርጋቸዋለን። ማን ስላከበራቸው? ማን ስላገነናቸው? ማን ስለወደዳቸው? እግዚአብሔር ስለወደዳቸው ነው። ወበከመ አነ ሕያው ከማሁ አንትሙኒ ተሐይው አለ ጌታ። እኔ ሕያው ነኝና እናንተ ምንድን ናችሁ አለ? ሕያዋን ናችሁ አለ። አነ ውእቱ ጉንደ ወይን ወአንትሙ አዕጹቂሁ፣ እኔ የወይን ግንድ ነኝ አለ። እናንተ ምንድን ናችሁ አለ? ቅርንጫፎች ናችሁ አለ። አንድ ዛፍ ዛፍ የሚባለው ቅርንጫፍ ሲኖረው ነው። በቅርንጫፉ ያብባል፣ ያፈራል፣ ፍሬ ይሰጣል። ሰዎችን ቀን ከፀሐይ በዝናብ ጊዜ ከዝናብ ያስጠልላል። የሕይወት ግንድ እግዚአብሔር ነው። ቅርንጫፎቹ እነ ቅዱስ ቂርቆስ ናቸው፣ እነ ቅዱስ ጊዮርጊስ ናቸው። ከመከራ ስጋ ያድናሉ፣ ከመከራ ስጋ ያስጠልላሉ። ይህንን ነው ኦርቶዶክሳዊ ተዋሕዶ ቤተክርስቲያን የወደዳቸውን ወደደች፣ ያከበራቸውን አከበረች፣ ከፍ ያደረጋቸውን ከፍ አደረገች። ስለዚህ በዚህ ቀን ቅድም እንድትረዱ የፈለጉ ሶስት ነጥብ ምንድን ነው? አንደኛው የምስጋና ሁሉ የምስጋናውን አይነታ የሚበላው እፍታውን የሚበላው አይነታውን የሚጠጣው ምስጋናውን የሚወስደው 99.9% ሳይሆን 100% እግዚአብሔር ነው፣ ኢየሱስ ክርስቶስ ነው። ኦርቶዶክሳዊ ተዋሕዶ ቤተክርስቲያን በአምላኪና በተመላኪ በፈጣሪና በፍጡር በገዥና በተገዥ በንጉስና በወታደር መካከል የተምታታባት ቤተክርስቲያን አይደለችም። እኛ ገብርኤል አምላክ ነው አላልንም፣ ሚካኤል አምላክ ነው አላልንም። በሉ ተይዟቸው ድገሙ ድገሙ። ስለዚህ እንዲህ አይነት ቀን ሲከበር የከበረው ማን ነው? እግዚአብሔር። የተመሰገነው ማን ነው? እግዚአብሔር። የማንን ስጋ በላን? የክርስቶስን። የማንን ደም ጠጣን? የክርስቶስን። የማንን ወንጌል አነበብን? የክርስቶስን። የማንን መስቀል ሰቀልን ጉልላታችን ላይ? የክርስቶስን። በቅዳሴያችን ውስጥ ጀምረን እስከምንወጣ ድረስ ምስጋና ሁሉ የክርስቶስ ነው። አንዳንድ አውቆ የተኛ ቢቀሰቅሱት አይሰማም እንደሚባለው ሁሉ ኦርቶዶክሳዊ ተዋሕዶ ቤተክርስቲያንን ለማጥለሽ ለማጠልሸት ስሟን ለማጥፋት የሚፈልጉ ሰዎች እንደሚለፈልፉት እንደሚያስወሩ ሳይሆን ኦርቶዶክሳዊ ተዋሕዶ ቤተክርስቲያን የጌታ የባለቤቱን በባለቤትነቱ የልጆቹን በቤተሰብነታቸው መድባ ያለች ቤተክርስቲያን ናት። ለምሳሌ ቤተክርስቲያን የቅዱስ ቂርቆስ ነው አይደለም እንዴ? ንስሐ ገብተን ስንቆርብ የማንን ስጋ ነው የምንበላው?
የክርስቶስ።
የቂርቆስን ነው? የማንን ደም ነው የምንጠጣው? ስጋዬን የበላ ደሜን የጠጣ የዘላለም ኢየሱስ ክርስቶስ ነው። ይሄን አዛብተናል ወይ? ይሄን አጣመናል ወይ? ይሄን አስታውለናል ወይ? አላደረግንም። ክብርና ምስጋና ይግባውና ለአምላካችን ክቡር ሊቃውንት አሉ። ስለዚህ በዋናነት በዚህ ቀን እየከበረ ያለው ማን ነው ብያለሁ? የምስጋናው ባለቤት ማን ነው ብያለሁ?
እግዚአብሔር።
እግዚአብሔር። እግዚአብሔር ከከበረ ደግሞ ያከበሩት አብረው ይከብራሉ። ይህ በደንብ እንድታጤኑ እንፈልጋለን። ያከበሩት አብረው ይከብራሉ፣ የተከተሉት አብረው ይከብራሉ። እሱ ቅዱስ ነውና እነሱም ቅዱሳን ሆነዋልና የቅዱስ ልጆች ቅዱሳን ናቸው። የሕያው ልጆች ሕያዋን ናቸው። የዘላለማዊ ልጆች ዘላለማውያን ናቸው። እንደ ምድራውያን መሳፍንትና መኳንንት ወይም ሚኒስትሮች የሾማቸው መንግስት ሲወርድ አብረው የሚወርዱ አይደሉም። ለምሳሌ የደርግ ሚኒስትሮች ዛሬ የሉም አይደለም? የቀድሞ ኢህአዴግ ሚኒስትሮችም ዛሬ የሉም። የአዲሱ ኢህአዴግ ሚኒስትሮች ናቸው አሁን ያሉት አይደለም? እነዚህኞቹም በተራቸው ይወገዳሉ። እነ ቅዱስ ቂርቆስ የሾማቸው ማን ነው? እግዚአብሔር። እግዚአብሔር በምርጫ ይሸነፋል ወይ? ለሞት ለምርጫ ይቀርባል ወይ? እግዚአብሔር መፈንቅለ መንግስት ያሰጋዋል ወይ? አያሰጋውም። በአዳም ጊዜ የነበረው እግዚአብሔር፣ በአብርሃም ጊዜ የነበረው እግዚአብሔር ቀርብ ስናደርገው በአፄ ኃይለ ሥላሴ ጊዜ፣ በደርግ ጊዜ፣ ከዛም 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 በኋላ በነበሩት ሁሉ ያለው ማን ነው? እግዚአብሔር ነው። ስለዚህ የሾማቸው ሕያው ነውና እነሱም ሕያዋን ናቸው። የሾማቸው ሰላም ወበከመ ለበስነ አምሳሊሁ ለሰማያዊ ከማሁ ሀለወነ ንልበስ አምሳሊሁ ወበከመ ለበስነ አምሳሊሁ ለመሬታዊ ከማሁ ሀለወነ ንልበስ አምሳሊሁ ለሰማያዊ አለ ቅዱስ ጳውሎስ። በአዳም መሬታውያን ነበሩ፣ ግን በክርስቶስ ሰማያውያን ሆኑ፣ ነገሱ፣ ገነኑ፣ ተሾሙ። በዮሐንስ ራእይ ምዕራፍ 21 ላይ ወንጌላዊ ዮሐንስ መንግሥተ ሰማያትን ዙሮ ጎብኝቶ በጻፈልን መረጃ መሰረት መንግሥተ ሰማያት 12 በር አላት አለ። 12ቱ ሁሉ በር ከዕንቁ ከአልማዝ የተሰራ ነው። አደባባዩ ከንጹሕ ወርቅ የተሰራ ነው። ከተማዋ ክረምትና በጋ ሌሊትና ቀን አይፈራረቅባትም። ወኢትፈቅድ ፀሐየ ወወርሃ ከመ ያብርሁ ላቲ፣ ያበሩላት ዘንድ በቀን ፀሐይ በሌሊት ጨረቃና ከዋክብት አያስፈልጓትም።
ሰለጠኑባት።
የከተማዋ ሙሉ ብርሃን ማን ነው ይላል ቅዱስ ጳውሎስ? እግዚአብሔር ነው አለ። ይህን ነግራቸው አይደለም እኔ ከተማዋ ስንት በር አላት አልኳችሁ? ጮክ በሉ። ስንት በር አላት? 12 በር አላት። እና በ12ቱ ሁሉ በር ላይ ፊት ለፊት ምን ተጽፏል መሰላችሁ? የሥላሴ ስም አይደለም፣ የኢየሱስ ስም አይደለም፣ የክርስቶስ ስም አይደለም። እሱ በሩ ላይ ለምን ይጻፋል? ሁሉ የማን ሆነና? ሁሉ የእሱ አይደል? ለምን ይቆነጠርበታል? በ12ቱ ሁሉ በር ላይ ጽሑፍ አስማተ ሐዋርያተ በግዑ ይላል። የኢየሱስ ክርስቶስ ሐዋርያት የነ ቅዱስ ጴጥሮስ ስም ተጽፎበታል። በየትኛው በር?
12ቱን በር።
12 በር ያላት ማናት?
ኢየሩሳሌም።
ማናት?
ኢየሩሳሌም።
መንግስተ ሰማያት። በመንግስተ ሰማያት በር ላይ የተጻፈው የእነማን ስም ነው?
የሐዋርያት ስም።
የሐዋርያት ስም። እኔ ምድር ላይ እነ ቅዱስ ጴጥሮስን የተሳደቡ እነ ቅዱስ ጳውሎስን የተሳደቡ ሰዎች ሰማይ ሲሄዱ የሚያፈጡባቸው እነሱ ናቸው። በጣም ደስ የሚለው ነገር ግን እኛንን የምንገባው መንግስተ ሰማያት እነሱ አያገናኝ ከእነሱ ጋር አለመገናኘታቸው በእጃቸው እነሱ የት እንደሚገቡ እናውቃለን። እኛ ገነት ነው የምንገባ፣ እነሱ ሲኦል ነው የሚገቡ። ይህና ልባችን ሞልተን የሚል አንዳንድ ሰው እንደው ሐሞቱ የፈሰሰ ሰው አለ። እነ እንትና በዙ፣ እንዲህ አይነት እንትን በዛ፣ ኦርቶዶክሳውያን እያነሱ ነው። መንግስተ ሰማያት የጅምላ አዳራሽ አይደለም፣ ሁለገብ አዳራሽ አይደለም። የተመረጡ የሚገቡበት ነው። ዘለ የሚገባበትም አይደለም፣ በፕሮፓጋንዳ የምትገባበትም አይደለም። የምንጸድቀው እኛ ነን። መንግስተ ሰማያት የምንገባው እኛ ነን። በመንግስተ ሰማያት በር ላይ የማን ስም ተጽፏል አልኳችሁ? የሐዋርያት። በምስራቅ ስትሄዱ የጴጥሮስ በር ይላል፣ የዮሐንስ በር ይላል፣ የማቴዎስ በር፣ የበርተሎሜዎስ በር፣ የታዴዎስ በር ይላል። እግዚአብሔር የሰራትን ቤት ለልጆቹ አውርሷቸዋል። አይደለም መንግስተ ሰማያት በሩን አይደለም ራሱን አውርሶናል። ብሉ ብሎ ስጋውን ጠጡ ብሎ ደሙን ቀርቶልናል። ጋባዡ እሱ፣ ግብዣው እሱ፣ ተጋባዦቹ እኛ። ቢበላ ቢበላ ቢጠጣ ቢጠጣ የማያልቅ የዘላለም ሕይወት ስሙ ለራቡት የሕይወት እንጀራ፣ ለተጠሙት የሕይወት ውሃ፣ ለበረዳቸው የሕይወት ልብስ፣ የሕሊናን ዕርቃን የሚሸፍን፣ የሕሊናን ጥያቄ የሚያስተነፍስ፣ ሕሊናን የሚያሳርፍ የዘላለም ሕይወት አባት አላቸው።
ሊጮህ ይፈቀዳል።
ስለዚህ እግዚአብሔርን አክብረን ወደን እነሱን የመውደድ ግዴታ አለብን። እኛ ምዕመናን እነ ቅዱስ ቂርቆስ፣ እነ ቅድስት ኢየሉጣ፣ እነ ቅዱስ ጊዮርጊስ በሰማዕትነት በሰይፍ ሲታረዱ በእሳት ሲነዱ አዲስ አበባ ቂርቆስ ክፍለ ከተማ የሚባል ይሰየምልኛል ብሎ አይደለም። ይሄማ የብልጣብልጥ የአየር ባየር ንግድ ይባላል። እንደዛ አያደርግም እሱ። እነሱ የሚገባቸውን አደረጉ፣ እሱም የሚገባቸውን አደረገላቸው። እነሱ ታመኑ፣ ታመነላቸው። ታዘዙት፣ ታዘዘላቸው። ተላኩት፣ ተላከላቸው።
ቢጮህ
ሰሙት፣ ሰማቸው። ይሄ ነው የምናምነው እኛ። እነሱ ታረዱ። ቅድም እንዳልኳቸው እኮ ነው። እነ ኢየሉጣ እኮ ቢፈልጉ መሾም ይቻሉ ነበር። እና አርሴማ ውብ ነበሩ፣ ቆንጆ ነበሩ። ንጉሠ ነገሥቱ እኮ ነው ላግባሽ አላት። ምዕመናን በወርቅ በዕንቁ በአልማዝ በተንቆጠቆጠ ቤተ መንግስት ኑሪ፣ የሞቀ የደመቀ ለብሰሽ፣ የላመ የጣመ ቀምሰሽ፣ ተንደላቀሽ ተሞላቀሽ አዘሽ ናዘሽ ኑሪ አላት። የለም አልፈልግም አለች። ከአንተ ምድራዊ ቤተ መንግስት በሰማይ የሚጠብቀኛል። እንደውም ምዕመናን አሁን እዚህ ውስጥ ባል የሌላችሁ ወጣቶች፣ ኧረ እንግዲህ እሺ በሉ እሺ እንግዲህ ካልመጣችሁ ትመጣላችሁ። ምን አደርጋለሁ? እሺ አሁን እዚህ ውስጥ እንዲያ በእውነት ወጣቶች በወጣትነት ያላችሁ አንድ ትልቅ ሃይማኖት የሌለው ትልቅ ሀብት በጣም ዝነኛ ባለሀብት ከእናንተ ሃይማኖት ውጭ የሆነ ደውሎ ላገባሽ እፈልጋለሁ ቢላችሁ ምንድን ነው የምትሉት?
እሺ ነው።
ምንድን ነው የምትሉት? እሺ ብቻ አይደለም፣ በጥቅስ ታስደግፉታላችሁ። ሁሉም ነገር ለበጎ ነው። እግዚአብሔር የሚመጣበት አይታወቅም። አይታወቅም እንዴ እግዚአብሔር ለጓደኞቻችሁ ደውላችሁ ብትነግሯቸው ምን ይሏቸዋል? ኧረ ምን ወጣሽ አይሉ። በርቺ፣ ጠንክሪ፣ እግዚአብሔር እጁ ረጅም ነው፣ በየት እንደሚመጣ አይታወቅም፣ እኛንም አትርሽን ነው የምንለው። ኢየሉጣ አርሴማ ንጉሱ ዲዮቅልጥያኖስ የተባለ በወርቅ በዕንቁ የተትረፈረፈ ሀብት ያለው ግን ሆዱ ሞልቶ ጭንቅላቱ የጎደለ እንኳን የመምራት የመመራት እንኳን ችሎታ የሌለው የመሪነት ጸጋ የሌለው አረመኔ ንጉሥ ላርክስሽ፣ ላብላሽ፣ ላጠጣሽ፣ ልሹምሽ ስላት ዞር በላለች፣ አልፈልግም ማለት ነው።
ስደርስ ደውል።
የዛሬ 1600 ዓመት ገደማ ነው አርሴማ የታረደችው። ዛሬ ለእኛ አዲስ ንግስት ናት፣ ትኩስ ናት ለኛ። ዲዮቅልጥያኖስ የት እንደወደቀ እንኳን እኛ ቤተሰቦቹ ያውቁ። እንደ ያለ ሰው ወድቆ ነው የቀረው። ስለዚህ ሆዳሞች የትም ወድቀው ይቀራሉ። ስግብግቦች የትም ወድቀው ይቀራሉ። ሆዳቸው የቀደማቸው ሰዎች የትም ወድቀው ይቀራሉ። አምባገነኖች የትም ወድቀው ይቀራሉ። ይሰደዳሉ፣ ይታሰራሉ፣ ይንገላታሉ። እንደ ኃያል ሰው ወድቀህ ትቀራለህ ይላል ኤርምያስ ንጉሱን ሲገስጸው በዘመኑ። እና አይነት ቅዱሳን የምናከብረው ወደን አይደለም። ማን አዞን ነው?
እግዚአብሔር።
እግዚአብሔር። ማን ወዷቸው ነው?
እግዚአብሔር
እግዚአብሔር። ስለዚህ አንደኛ የክብር ባለቤት እግዚአብሔር መሆኑን፣ ሁለተኛ የምናከብራቸው ቅዱሳን እግዚአብሔር ስላከበራቸው መሆኑን እንድትረዱ እንፈልጋለን። በሶስተኛ ደረጃ እግዚአብሔር ማከበራቸው እነሱም ከበሩ። የዚህ ሁሉ የዞረ ድምር ውጤት እኛ የት ነው ያለነው ጥያቄው ምዕመናን። አሁን እዚህ ውስጥ ያለን ሰዎች በተለያየ መንገድ ረክሰናል፣ ቆሽሸናል፣ ተበላሽተናል። ጫቱ፣ ሲጋራው፣ መጠጡ፣ ዝሙቱ፣ ሟርቱ፣ መተቱ፣ ቂሙ፣ ጥላቸው አርክሶናል፣ አቆሽሾናል። እንደ ክርስቶስ የሞተልን የተሰቀለልን አንመስልም። በየትዳሩ፣ በየንግዱ፣ በየቢሮ የሚሰማው ዋይታ፣ ሰቆቃ፣ እሪታ፣ በደል፣ የሚፈሰው እንባ የክርስቶስ መሆናችንን አያሳይም። ምዕመናን እስካሁን እዚህ ውስጥ በጫት ጥርሳቸው የተበላሸ፣ በሲጋራ ሳምባቸው የተበሳሳ፣ በመጠጥ ጉበታቸው የፈረሰ፣ አሟሟታቸው ያበላሻችሁ ሰዎች የላችሁ። አሁን እነ ቂርቆስ የምንተርክላችሁ ከዚህ እንድትመለሱ ነው ምዕመናን።
አቆሙት። ድንገት እኮ ነው በቃ ድንገት ደግሞ ልጣላ ነው ብለው አቆሙት።